የአፄ ቴዎድሮስ ልጆች እንላለን። ጃኖ ትለብሳላችሁ፣ ግን ጀግንነትን ደሳችሁ አላችሁ? የለም። በእምነቱ፣ በጀግንነቱ፣ በወኔናቸው ዓለምን የመሰከረላቸው። እንግዲህ አማርኛ ቋንቋ የተነገረበት የት ቦታ ነው? አማራ ሳይንት ነው፣ ተድባ አማራ። ከዚያ ደግሞ ሊቃውንትን በማውጣት ጎንደር ናት። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዩኒቨርሲቲ ናት ጎንደር። የጎንደር ወጣቶች፣ የኢትዮጵያ ሰንደቅ ዓላማ አድርጋችሁ፣ እኔ ምኞቴ ከራሴ በፊት ለኢትዮጵያ እናቴ የጀግኖች መንደር ስለሆናችሁ ባንዲራ በመጀመሪያ ላመሰግን የምፈልገው ነው። ብዙ ትምህርት ተሰጥቷል። ምንድነው? ግርማዊ ቀዳማዊ ኃይለ ሥላሴ ከኢትዮጵያ አየር መንገድ ላይ ተነስተው ወደ ካይሮ ይበራሉ። ኃይለኛ ዳመና ነበረና ከፍ ዝቅ ያደርጋቸዋል። ምንድን ነው ዳመና ነው ይሏቸዋል። ለመሆኑ አውሮፕላኑ እየመራ ያለው ፓይለት ምንድን ነው? አይ ነጭ ነው ይሏቸዋል። አይ የእኛ ከሆነ ግን ስልቹ ነውና ይለቀዋል ነው ያሉት። ለምን እናንተ አሁን ጎበዞች ናችሁ። እምነት ማለት የቅዱስ አትናቴዎስ፣ የቅዱስ ዲዮስቆሮስ ልጆች መሆናችሁ አረጋግጣችኋል። ሌላም አሁን በየመጠጥ ቤት ነው። አንቺም ዜሮ ዜሮ አንተም ባለ ዜሮ። ክርስትና አለት ነው። ክርስትና መሰረት ነው። የክርስትና እምነት የተጀመረበትም እዚህ ቦታ ነው። የሃይማኖት ትምህርት ሊቃውንት የሚወጡበት፣ የብዙ መምህራን ወይከውን ከመ ዕፅ እንተ ትክልት ወዘማይ ሊቃውንትን የሚፈልቁባት ጎንደር፣ ጎንደር በመወለዳችሁ እንኳን ደስ አላችሁ እላለሁ። ስለዚህ ሁላችን የአፄ ቴዎድሮስ ልጆች እንላለን። ጃኖ ትለብሳላችሁ፣ ግን ጀግንነትን ደሳችሁ አላችሁ? የለም። በእምነቱ፣ በጀግንነቱ፣ በወኔናቸው ዓለምን የመሰከረላቸው የበፊት የነበሩ መሪዎቻችንን ቤተክርስቲያን እየመሰረቱ አባቶቻችን ጸሎት አድርጉልን እያሉ የሚጓዙ ናቸው። አሁን ሊቃውንቱ አይታችሁታል። አሁን ቅድም 4 ሰዓት ሲያመሰግኑ የነበሩ ያቋቋም መምህር መሰለኝ። በጣም እናንተ ግዕዙ ስለማታውቁት ነው። እንግዲህ አማርኛ ቋንቋ የተነገረበት የት ቦታ ነው? አማራ ሳይንት ነው፣ ተድባ አማራ። ከዚያ ደግሞ ሊቃውንትን በማውጣት ጎንደር ናት። ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዩኒቨርሲቲ ናት ጎንደር። በአለባበሳቸው ዩኒቨርሲቲዎች ናቸው። በትምህርታቸው ዩኒቨርሲቲዎች ናቸው። በሁሉም ኢንተሌጅ ናቸው። ጎንደር ከወደደ ይወዳል፣ ከጠላ ደግሞ ይጠላል። እንግዳ የመቀበሉ፣ ትርፈ ምግባር በመስራቱ የሚታወቅ ማህበረሰብ ነው። ነገም ጎንደር ናት፣ አሁንም ጎንደር ናት። ጎንደር የተወለዳችሁ ኢትዮጵያውያን በሙሉ በእውነቱ እንኳን ለዚህ ዕለት ለዚህ ሰዓት በሰላም አደረሳችሁ። የጎንደር ጥምቀትን ለማክበር የመጣችሁ፣ ከአዲስ አበባ፣ ከተለያየ ዓለማትን የመጣችሁ ሁሉ የጎንደር በዓለ ጥምቀት አይታችኋል፣ ተመልክታችኋል። ከዚህ የበለጠ እንድትሰሩ ደግሞ እግዚአብሔር ይፍቀድላችሁ። ወጣቶች፣ የጎንደር ወጣቶች፣ የኢትዮጵያ ሰንደቅ ዓላማ አድርጋችሁ፣ እኔ ምኞቴ ከራሴ በፊት ለኢትዮጵያ እናቴ የጀግኖች መንደር ስለሆናችሁ ባንዲራችሁን በሸሚዛችሁ በዚህ በቲሸርታችሁ አሰርታችሁ የታያችሁ በሙሉ ኢትዮጵያን ኢትዮጵያን ከጀግኖች መንደር ስለተወለድኩ ነው የምነግራችሁ። ሀገራችን ኢትዮጵያን ቤተክርስቲያን የሚያከብር ነው ንዑድም ክቡር የሚሆነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን በአሁኑ ሰዓት የደናቁርት ስብስብ የላትም። ሊቃውንቶች አሏት፣ ዶክተሮች አሏት፣ ፕሮፌሰር አሏት። በተለያየ ከመንግስት አካላት የበለጠ ኃይል ያላት መሆኑ ቤተክርስቲያኗ ላረጋግጥላችሁ እፈልጋለሁ። ቅድም አይታችሁታል። በእንግሊዝኛ ሲናገር የነበረ ሰምታችሁታል። የማን ልጅ ነው? የጎንደር ልጅ ነው። ቦዘና ማለት ይሄ ነው። በተለይ ስትዘምሩ የጎንደር ልጆች ያምርባችኋል፣ ስታመሰግኑ ያምርባችኋል፣ ሁሉ ነገር ግን ያምርባችኋልና በተለይ እኔ ልነግራችሁ የምፈልገው የምትሰሙኝ ከሆነ እናደርጋለን በሉ፣ የማታደርጉት ከሆነ ግን ላቆመው ነው። ስላደርጋለን በሉ ሁላችሁ በሚዲያ ያላችሁ በአጠቃላይ ጥምቀት በሚወጡበት ጊዜ ታቦታቱ ልብሰ ተክህኖ ልብሳቸውን በተለይ ታቦታቱ ለብሰው የሚወጡትን እንደ ጃንሜዳ ትልቁ የመጀመሪያው የጥምቀት አደባባይ የተጀመረው ጎንደር ነው። ነገር ግን አሁን ለምሳሌ የጻድቁ አባታችን የአቡነ ተክለ ሃይማኖት የለበሱት ልብስ አይመጥንም። ለጥምቀት ያልሆነ ቀሚስ ንገሩ ይበጣጠስ። እናንተ አምሮባችኋል። እኔ ግን ስናደድ ነው የመጣሁ። ምን ላድርግ እያልኩ ነው እያሰብኩ ያለሁ። ወጣቶች ተባብራችሁ እኔ ይሄ አድርጓል እላችሁ ወኔ እንዴት እንደምትሰፉት እኔም ከካናዳ አስተባብርላችኋለሁ። በጠቅላላ ሰማላችሁ። ለነዚህ ወደ ጥምቀተ ባህር የሚወጡ ልብሰ ተክህኖ ልክ እንደ ጃን ሜዳ እንደ ገነተ ጽጌ ቅዱስ ጊዮርጊስ፣ እንደነ መንበረ መንግስት ቅዱስ ገብርኤል፣ እንደነ ታዕካ ነገሥት በዓታ ለማርያም አዲስ አበባ ያሉትን አበባ መስለው የወጡ እንደሆነ ለጎንደር በረከት ነው። ይህን ትደግፉታላችሁ አትደግፉት? ይሄ ማነው? ወጣቶች ያደመቃችሁት እናንተ ናችሁ። በአጠቃላይ ለሰራችሁት ሁሉ ዘር ይውጣላችሁ እላለሁ። አመሰግናችኋለሁ። በጣም ጎብዙ። እኔም ከጎናችሁ ነኝ፣ እረዳችኋለሁ። ለሚደረገው ሁሉ ብቻ አንድ ሰው ከአሜሪካና ከካናዳ የመጣው የት ነው የተወለድኩት? ጎንደር። የት ነው ያለው? ጎንደር። ጎንደር በመወለዱ አይደለም፣ መልካም በመስራት ነው። ለተወለዳችሁበት ሀገር ስሩ። አዲስ አበባ ትልልቅ ፎቅ ሰርታችኋል። ለተወለዳችሁበት ደግሞ መልካም እንድትሰሩ እግዚአብሔር ፍቀድላችሁ ነው የሚለው። ይሄ መቀየር አለበት የለበትም? እስቲ ንገሩ። እሺ አለበት ብላችሁ የምታምኑ ከሆነ አሁን አድርጉ፣ ስሩ አላችሁ። ለልጆቻችሁ ከረሜላ ስትሰጡ ነው ያላችሁ። ለወደፊት አስቡበት። እኔም በወንድማችን አማካይነት ለሚመጣው ለእነዚህ አብያተ ክርስቲያናትን የ500,000 ብር ለልብሰ ተክህኖ እርዳታ አድርጋለሁ። ሌሎቹ ለብቻ ነው። ይሄ የተክለ ሃይማኖቱ ግን ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ሐዲስ ሐዋርያ። ይሄ ራሴ ግን በግሌ ልዩ የሆነ እንዲሰራላቸው አዘጋጃለሁ። አሰርቼ ለደብሩ አስተዳዳሪ አስረክባለሁ። የለም ምንም የዛሬ ብቻ ዝም ብሎ የቻይና ልብስ ለብሶ መጎተት ምንድነው? አለቃ ገብረሐና ጎንደር በዓታ ማህሌት ቆመው ጠዋት ተነስተው ወደ ቤታቸው ሲሄዱ አዳልጧቸው ይወድቃሉ። አንዲት እናት መጡና እኔ ልውደቅ አሉ። መጀመሪያ እኔ ልነሳ ነው። ወኔ ይኑራችሁ ለሀገራችሁ፣ የክርስቲያን ሀገር ነው። በእምነታችሁ ኩሩ ጎንደር። እናንተ አለቶች ናችሁ፣ እናንተ መሰረቶች ናችሁ። በአጠቃላይ እስካሁን ታቦት ያከበራችሁ በሙሉ ዘር ይውጣላችሁ። በሄዳችሁበት በረገጣችሁበት ለምለም ያድርጋችሁ እላለሁ።
በተረፈ ግን እየጠቆማችሁ እያስጠቆማችሁ ወንድሞቻችሁ እንዳታሳስሩ ልነግራችሁ እፈልጋለሁ። ሁሉ ያልፋል። ሁሉ ያልፋል። ልጆቻችን ናቸውና ስለታሰሩ ሰዎች እንማልዳለን። ቤተክርስቲያን እሰሩ አትልም። ቤተክርስቲያን ፍቱ ነው የምትለው። እኔ ልበድል እችላለሁ፣ እኔ ላጠፋ እችላለሁ። ነገር ግን ያ ህዝባችን ነው፣ ያ ወገናችን ነው፣ ያ ደማችን ነው። ቂምን በቀልን አስወግዱ። ሰላም ለምድራችሁ ስበኩ። እገሌ እንዳደረገ፣ እገሌ እንዲሰራ፣ እገሌ እንዲፈጸመ እያልክ የምትጠቁም ካለ ግን ለራስህ ነው አደጋ። ስንት ጀግኖች ናቸው! ስንት ወንድሞቻችን የት አሉ? ለቤተክርስቲያን የሚያደርጉ እግዚአብሔር ከእስራታቸው ተፈተው ወደ ማህበረሰቡ ይቀላቅልልን። እግዚአብሔር ሰላም ለምድራችን ያውርድልን። ጦርነት በዚህ ምድር ላይ ያስወግድልን። ጎንደር ዛሬም ጎንደር ናት፣ ነገም ጎንደር ናት። ጎንደር ደጋግሜ ነግሬያችኋለሁ፣ የኢትዮጵያ ርዕሰ ከተማ ናት። የሃይማኖትም ርዕሰ ከተማ ናት። የሊቃውንትም ርዕሰ ከተማ ናት። ኩሩ። አቤት ስትለብሱ እኮ እንደ ኩራት እኮ እንደ ጎንደር የለም። ታውቃላችሁ አይደል? አዎ። ወደ ድግስ ተጠርታችሁ ስትመጡ ጉድ ስትባሉ ሀነን አቤት አይደለም፣ ይህ አይደለም። በሙያ በትምህርት ወዳጆች ሁኑ። አትወነጃጀሉ፣ አትካሰሱ። ስለ ድንግል፣ ስለ ጻድቁ፣ ስለ ተክለ ሃይማኖት ብዬ እለምናችኋለሁ። በተለየ ስንት አሁን እኮ እናንተ አሁን ሰርታችሁ እኮ ይህ ነገስታት የሰሩት እኮ ነው። ጥምቀተ ባህር ማን ነው? ማን ነው የሰራው? ማን ነው? አፄ ማን? አፄ ፋሲል። እስቲ እንደ ፋሲል ሁኑ። የፋሲል ልጆች እስቲ ሁኑ። ጎንደር በጎንደር ያደረጓት አፄ ፋሲል ናቸው። ከዚያ የተፈጠራችሁ ሰዎች መልካም ለመስራት ጣሩ። ሊቃውንት ስትዘምሩት ያምራባችኋል፣ ሻሻችሁ ያምራል፣ ካባችሁ ያምራል። ሌሊት በማህሌት ስታመሰግኑ ማህሌተ መላእክት ያድርግላችሁ እግዚአብሔር። ከዚህ የበለጠ ደግሞ ትልቅ መምህራን ሆናችሁ ለትልቅ ቤተክርስቲያን ኃላፊዎች፣ አስተዳዳሪዎች እንድትሆኑ እግዚአብሔር ይፍቀድልን። ለዚህች ዕለት ለዚህ ሰዓት በሰላም ያደረሰን አምላካችን ለሚመጣው ዓመት ለዚህች ዕለት ለዚህ ሰዓት በሰላም ያደርሰን። የቅዱሳን አባቶቻችን በረከት ረድኤት ለሁላችን ይትረፍረፍልን። ሰላም እስቲ በሉላችሁ። ሰላም ለኢትዮጵያ፣ ሰላም ለምድራችን፣ ሰላም ለሀገራችን፣ ሰላም አምላካችን ሆይ ሀገራችንን ሰላም አድርግልን። ምድሪቷ ሰላም አድርግልን። ጦርነት ከምድራችንን ያርቅልን። ሞት ያጥፋልን። በረከት ለጎንደር ያድርግልን። የቅዱሳን አባቶች በረከት ረድኤት አይለያችሁ። አሜን። አቡነ ዘበሰማያት።